ባህልንና ትውፊትን ለማስቀጠል እኛ ከአባቶቻችን የተረከብናቸውን ለቀጣይ ትውልድ ልናስተላልፍ ይገባል ሲሉ የዜማ ብዕር ኢትዮጵያ አባላት ተናግረዋል። በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በድምቀት የሚከበረው የቡሄ በዓል በትላንትናው ዕለት በድምቀት ተከብሯል። ይህም በዓል በየዓመቱ በልዩ ሁኔታ የሚያከብሩት የዜማ ብዕር ኢትዮጵያ ደራሲያን ማህበር አባላት የዘንድሮንም በዓል በጋራ በመሰባሰብ አክብረውታል። የዝግጅቱ አስተባባሪ ጋዜጠኛ የእናት ፋንታውቤ በአጠቃላይ ዝግጅቱን በተመለከተ ተከታዩን ብላናለች።
የቡሄ በዓልም እየተረሳ ስለመጣ በተለይ ከ15 ዓመት በፊት በሬዲዮም በቲቪም አይዘከር፣ ምክንያቱም ዝግም አይደለም። ስለዚህ እየተረሳ እየተረሳ ስለመጣ ለትውልድ ቅብብል በሚል አባት አርበኞችን ጋብዘን ከዜማ ብዕር ሴት ደራሲያን ማህበር ጋር በመሆን ጀመር ነው የዛሬ 11 ዓመት እና በየዓመቱ በድምቀት ይከበራል። ዛሬም የመጀመሪያዋ የረዥም ልቦለድ ሴት ደራሲት ፀሐይ መላኩ ባለፈው ሳምንት የወርቅ ብዕር ተሸልማ ነበር። ዛሬም ደግሞ እኛ እንደ ዜማ ብዕር መስራች እሷን እንደማክበር ዛሬ ለእሷ ስጦታ አዘጋጅተናል። የእቴጌ ጣይቱና የአፄ ምኒልክ ልደት ደግሞ ትላንት ስለነበረ እኛንም ለዚህ ክብር ስላበቁን በነጻነት አንገታችንን ቀና እንድናደርግ ለአፍሪካ ለዓለም ጥቁር ሕዝቦች ነጻነት መነሻ ስለነበሩ ክብር ድፎ ዳቦ እንቆርስላቸዋለን።
ትውልድን መውቀስ ሳይሆን መንገር፣ ማስተማር፣ ማሳየት ያስፈልጋል። ይህ ደግሞ የእኛ የወላጆች ድርሻ ነው ያሉት የማህበሩ አባልና የረጅም ጊዜ ባልደረባ የሆኑት ደራሲና ተርጓሚ አፈወርቅ በቀለ ናቸው።
ትውልዱ ባህሉን አይከተልም፣ ትውልዱ እንዲህ ነው እንዲያ ነው እያልን እጃችንን እንጠቁማለን። ነገር ግን ትውልዱ ደግሞ የሚገርም አይነት ትውልድ ነው። እንደዚህ ያለ ትውልድ እኔ በሕይወት ዘመኔ አይቼም አላውቅም። ብሩህ የሆነ ቶሎ የሚገባው ከኛ የተሻለ የመቀበል ችሎታ ያለው ትውልድ ሆኖ እያለ መንገዱን ሳናሳየው ሳንመራው ዝም ብለን ይሄ ትውልድ እኮ ባህሉን ተወ፣ ይሄ ትውልድ እኮ ወደዚያ ተሻገረ፣ ወደዚህ ተሻገረ እንላለን። ግን ኃላፊነቱ የኛ ነው። ያ ትውልድ ከማለት ፋንታ ራሳችንን መጠየቅ ይገባናል። እና ትውልዱ አሁን በቡሄ ጨዋታ በቡሄ ግጥሞች ላይ ትውልዱ መግጠም ይፈልጋል። ቡሄ ባህሉን እንዳለ መቀበል ይፈልጋል። ግን ማን ያሳየው?
መልካም እሴቶችንና ባህሎችን ከትውልድ ትውልድ በማሻገሩ ረገድ ወላጆች የድርሻቸውን ሊወጡ እንደሚገባም ተጠቁሟል። ልጆች የሚኖሩት የሚያዩትን እና የሚሰሙትን በመሆኑ ጥንቃቄ ልናደርግና ትክክለኛውን ባህል ልናሳውቃቸው ይገባል ያሉት ደግሞ በዝግጅቱ ላይ ታዳሚ የሆኑት አቶ የሸዋ ተሰማ ናቸው።
ሰው ዘመኑንና ጊዜውን ይመስላል፣ አውዱን ይመስላል። ማለት አሁን ልጆቹ ለምን በዶቅዶቄ ለምን በአንድ ፈረንጅ ዘፋኝ ወይም በአንድ እግር ኳስ ተጫዋች ለምን ዘፈኑ ማለት አይቻልም። ምክንያቱም የነሱ ተጋልጦ ያላቸው ተጋልጦ ለነዚህ አካላት ነው። ግን አልፎ ተርፎ ቤተሰብም ራሱ ወላጅም ራሱ ያለው ተጋልጦ ውስን ነው። እኔ አሁን ያልኩልህን ግጥሞች እኮ እኔ አልገጠምኳቸውም። ከቤተሰብ ከልጅ ከአባት ከአያት እየተወራረደ የመጣ ነው እና እኛ ያንን ስለተቀበልን ለዛ ተጋልጦ ስለነበረን በዛ ውስጥ ስላለፍን ነው። እነዚህ ልጆች ግን በዛ ውስጥ አላለፉም እና በአካባቢያቸው የሚያዩትን ነገር ነው አቀነባብረው የሚያቀርቡት። ስለዚህ እነሱ ላይ መፍረድ አይቻልም።
በዘንድሮ የንባብ ለሕይወት ዝግጅት የወርቅ ብዕር ተሸላሚ የነበሩትና በትላንትናው የዜማ ብዕር ኢትዮጵያ የቡሄ በዓል ዓመታዊ ዝግጅት ላይ የክብር እንግዳ የሆኑት ደራሲ ፀሐይ መላኩ ደግሞ ትውልድ ሊያነብ ይገባል፣ ማንበብ የእውቀት አድማስን ከማስፋትም ባለፈ ራስ ለማወቅ ይረዳልም ብለዋል።
የነበረንን ባህል፣ የነበረንን ታሪክ፣ ይሄ ባህልና ትውፊት የአንድነታችን አስኳል መሆኑን በማሳየት በማስተማር ያው እንግዲህ ታሪክ እየቀረጹ ሄደዋል። እዚህ ዘመን ላይ ደርሰናል። እንግዲህ እስካለን ድረስ ይህንን ተግባር እናከናውናለን። ምክንያቱም ሰው ያልፋል፣ ትውልድ ይቀጥላል እና በዚህ ጊዜ ውስጥ የተሟላ ትውልድ እንዲሆን ራሱን የሚያውቅ፣ ኢትዮጵያዊነቱን፣ ባህሉን፣ ወጉን፣ ቅርሱን የሚያውቅ ዜጋ ለማፍራት ትልቅ ጥረት እየተደረገ ነው። በዚህ ግቢ ውስጥ በመዝናኛ መልክ ታሪክ እየተሰራ ነው ያለውና ይሄ ነገር ይቀጥላል። ሁላችንም ኃላፊነት አለብን።
በጋዜጠኛ የእናት ፋንታውቤ አስተባባሪነት በየዓመቱ ይሰናዳል የተባለው የቡሄ ክብረ በዓል ዝግጅት 11 ዓመታትን ያስቆጠረ መሆኑንም ለማወቅ ተችሏል።
ሰማና በብሩህ ደመና